የተወለድንበት ወር ስለ ባህሪያችን በሚለው ዙሪያ አንድ የጀመርነው አለ። እሱም አንድ ኮከብ ከሌሎች ኮከቦች ጋር ያለው የፍቅር ግንኙነት ወይንም ተኳኋኝነት የሚል ነው። በቀደም ሰርቼ ያቆምኩት ስለ ሀመል እሳት ነበረ። ከሀመል እሳት እስከ ስንቡል መሬት ያለውን ሰርቻለሁ ማለት ነው። አሁን ደግሞ ሀመል እሳት ከሚዛን ነፋስ ጀምሮ እስከ ሆት ውሃ ያለውን ክፍል 2 እንቀጥላለሁ ማለት ነው። ከዛ በፊት like ማድረጋችሁን አትርሱ፣ ለጓደኞቻችሁም እንዲደርስ share ማድረግም አትርሱ ማለት ነው። አስተያየት ካላችሁ አስቀምጡልኝ ወይም ተሞክሮ ማለት ነው። እና ወደ ዛሬው ርዕሳችን ስንሄድ ሀመል እሳት ከሚዛን ነፋስ ጋር ያለው የፍቅር ግንኙነት ወይንም ተኳኋኝነት የሚለውን ነው ማለት ነው የምናየው። ከእንግዲህ እነዚህ ሁለት ኮከቦች ሀመለ እሳትና ሚዛን ነፋስ ማለት ነው። ሁለቱ ኮከቦች ልዩነት ቢኖራቸውም የሚያምኑበትን ነገር የሚታመንበት ነገር ይወዳሉ ማለት ነው። ለሀመል እሳት ለትዳር ተብሎ የተቀመጠው ኮከብ ሚዛን ነፋስ ነው። ያው ለሚዛን ነፋስም እንደዚሁ ሀመል እሳት ነው ማለት ነው። ምክንያቱም አንደኛው ሀመል እሳት ነው፣ ደግሞ ሚዛን ነፋስ ነው ማለት ነው። ነፋስና እሳት በጣም ይዋሃዳሉ፣ ይስማማሉ፣ ይግባባሉ ማለት ነው። እና ሚዛኖች ደግሞ ለስላሳና የተረጋጉ ሰዎች ናቸው። ቀለል ያሉና ዘና ያሉም ናቸው። ሀመል እሳት ደግሞ እንዲህ አይነት ባህሪ ይወዳል ማለት ነው። ቀለል የሚልለት ሰው ይወዳል፣ ከባድ ሰው አይወድም ማለት ነው። ብዙ ጊዜ ከእንደገና ሚዛን ነፋሶች ለምርጫና ውሳኔ ላይ በጣም ይቸገራሉ፣ ያመነታሉ ማለት ነው። ሀመል እሳቶች ደግሞ በዚህ ጉዳይ በጣም ደፋር ናቸው። ይረዷቸዋል፣ እንዲወስኑ ያግዟቸዋል ማለት ነው። እነዚህ ሁለት ኮከቦች ጓደኝነታቸውን በጣም የጠነከረ ነው። በጣም የሚረዳዱ የሚዋሃዱ ስለሆኑ ማለት ነው። በጣም ይረዳዳሉ በሁሉም ሁኔታ ላይ ማለት ነው። አንዱ በአንዱ ይደሰታል። እንደ ማግኔት የመሳሳቡ ነገርም አለ ማለት ነው። በጣም ይሳሳባሉ። ሚዛን ነፋሶች ጠንካራ የሆነ ማህበራዊ ግንኙነት አላቸው። ከሰዎች ጋር መግባባት ይችላሉ፣ ይወዳሉ ማለት ነው። ሀመል እሳቶችም ይህን ነገር ቢወዱም ግን ብዙ ጊዜ ግልፍተኞች ናቸው። ነገር ወዳዶች ናቸው። ሰዎችን መቆጣጠር የሚወዱ ሰዎች ናቸው። በማንኛውም ነገር ላይ ፈጣን እርምጃን ይወስዳሉ። የሆነ ነገር ለመስራት ውጤቱን አያስቡም። ታዲያ ሚዛኖች የተረጋጉ ስለሆኑ ሰላማዊ ሰዎች ናቸው። ነገሮችን የሚመለከቱት በሚዛናዊነት ነው። ሽምግልና ላይ በጣም ይችላሉ ማለት ነው። ነገሮችን ከመወሰናቸው በፊት ከሁሉም አቅጣጫ ተመልክተው ነው የሚሆነው ማለት ነው። ስለዚህ እነዚህ የሁለት ኮከቦች የሚዛን ነፋሶችና የሀመል እሳቶች ግንኙነታቸው ጥሩ ነው ማለት ነው። ቆንጆ የሆነ ትዳር መመስረት የሚችሉ ሰዎች ናቸው። በ percent ሲታይ 75% ይስማማሉ ማለት ነው። በቀጣይ የምናገኘው አቅረብ ውሃን ነው። ሀመል እሳት ከአቅረብ ውሃ ጋር ያለው የፍቅር ግንኙነት ስንመለከት ደግሞ እነዚህ ሁለት ኮከቦች መላመድ አይችሉም። ሁሌም የተራራቁ ናቸው። በአንድ ወቅት የመሳሳብም የመጠላላትም ሁኔታ አላቸው። ሀመል እሳት የአቅረብን ድብቅነት ማወቅ ይፈልጋል፣ ግን ለመቅረብ አይመቸውም። አቅረብ ውሃም በሀመል ፍጥነትና ጥንካሬ ይማረካል፣ ግን አብሮ መሆን አይፈልግም ማለት ነው። ሁለቱም ተቆጣጣሪና ኃይለኛ ናቸው። መሸናነፍ አይችሉም። ሁለታቸውም እልካምና ተቆጣጣሪ ናቸው በጣም። ሁለታቸውም ቀናተኞች ናቸው። ግንኙነታቸው አለመግባባታቸው የጎላ ነው። የማይካድ እውነት አለ። አንድ የፍቅር መስራት ላይ አስደናቂ የሆነ ፍላጎት አላቸው ሁለታቸውም። ሀመሎች ጀብዱና ፈጣኖች ናቸው። አቅረቦች ደግሞ እንደ ማግኔት ይስባሉ ማለት ነው። እና በዚህ ዙሪያ ላይ በጣም ይሳሳባሉ፣ በጣም ይመቻቻሉ ማለት ነው። በሌላው ጉዳይ ግን ብዙም አይደለም ማለት ነው። የአኗኗር ዘይቤያቸውም የተራራቀ ነው። በ percent ሲታይ 38% ነው። ያው አጥጋቢ አይደለም ማለት ነው። ብዙ ልፋት የሚጠይቅ ነው። በመቀጠል የምናገኘው ቀውስ እሳትን ነው። ሀመል እሳት ከቀውስ እሳት ጋር ያለው የፍቅር ግንኙነት ደግሞ እነዚህ ሁለት እሳቶች ናቸው። ሁለቱም የተቀራረበ ባህሪ ያላቸው ማለት ነው።
ብዙ ጊዜ የመረዳዳቱ ነገር አለ። ሁለታቸውም ብዙ ባህሪያቸው ተመሳሳይና ተቀራራቢ ነው ማለት ነው። ፍቅራቸውን በማንኛውም ጊዜ ሊፈነዳ የሚችል ቦምብ ነው። በጣም ይዋሃዳሉ፣ ይረዳዳሉ። በጣም የተሻለው ግንኙነት ይሄ ነው ማለት ነው። ደፋር ናቸው። ሀመል እሳቶች ደፋርና በራስ መተማመን ያላቸው ሰዎች ናቸው። ቀናተኛና ጥልቅ የሆነ ስሜትም አላቸው። ካፈቀሩ ታማኝ ናቸው። ባይሆን ቶሎ የሚሰለቹና ትዕግስት የጎደላቸው ናቸው። በዚህ ጉዳይ ቀውስ እሳቶችም ከሀመሎች የተሻሉ አይደሉም ማለት ነው። እነሱም ትዕግስት የሚባለውን አያውቁትም። ግን ግንኙነታቸው የተቀደሰ ግንኙነት ነው። በቀልድና በሳቅ የተሞላ ግንኙነት ነው። ቀውስ እሳቶች ፈተናን፣ ለውጥን የሚወዱ፣ ብሩህ አመለካከት ያላቸው፣ ሲናገሩም በምክንያት ነው። ሁለቱም ግልጽ ናቸው። ሀምሎችም እነዚህኞቹም ግልጽ ነው ባህሪያቸው ማለት ነው። ያዩትን ነው የሚናገሩት። ይሄ ግንኙነታቸውን እንዲጠነክር ያደርግላቸዋል ማለት ነው። በ percent ሲታይ በጣም ቆንጆ የሆነ ግንኙነት ነው። 90% ይግባባሉ ማለት ነው። ብዙም ስራ አያስፈልጋቸውም። ሲገናኙ ቶሎ ነው የሚዋሃዱት ሲጀመር። በቀጣይ የምናገኘው ደግሞ ጀዲ መሬትን ነው። እንግዲህ ሀመል እሳቶች ከጀዲ መሬት ጋር ያላቸው የፍቅር ግንኙነት፣ እነዚህ ሁለት ኮከቦች ሲገናኙ ትልቅ ፈተና እንደሚገጥማቸው እርግጥ ነው። ምክንያቱም እሳትና መሬት ናቸው። አፈር እሳትን ይደፍነዋል፣ ያጠፋዋል፣ ስሜታቸውን ያበርድባቸዋል፣ ኃይላቸውን ያላቸውን ይህን እንቅስቃሴያቸውን በሙሉ ያቀዘቅዝባቸዋል ማለት ነው። መሬቶች ደግሞ በባህሪያቸው ከባድ ናቸው። ቀለል ማለት አይችሉም። ከአንዱ የተለያዩ ናቸው አመለካከታቸው ማለት ነው። ማለትም ሀመል እሳትና ጀዲ መሬት አመለካከታቸው በጣም የተለያየ ነው፣ የተራራቀ ነው ማለት ነው። ፍላጎታቸውም እንደዚሁ የተራራቀ ነው። እሳትና መሬት መዋሃድ አይችልም፣ መረዳዳትም አይችሉም። በጣም ፈጣንና በጣም የተረጋጉ እንደማለት ነው። አብረው መሄድ በጣም ይከብዳሉ ማለት ነው። መቋሰል ነው የሚሆንባቸው። ጀዶዎች ስሜታዊና አይናፋር ናቸው። ግንኙነታቸውም ቋሚ እንዲሆን ይፈልጋሉ። ባህላዊ ሰዎች ናቸው። ቦግ ቦግ ያለ ነገር አይወዱም። ጸጥ ያሉ ናቸው። የሀመል ተቃራኒ ማለት ነው። ሀመል ሁሉ ነገሩን ማደስ ይወዳል። በየቀኑ አዲስ ነገር መስራትም ማድረግም ደስ ይለዋል ማለት ነው። እንደገና ደግሞ ሀመል እሳቶች ይሰለቻሉ፣ ቶሎ ስልቹ ናቸው። ተመሳሳይ ነገር አይወዱም ማለት ነው። እንግዲህ ሁለቱም ለስኬት በጣም ኃይለኛ ፍላጎትና ጥንካሬ ያላቸው፣ ግን መንገዳቸው የተለያየ ነው። ሀመል በፍጥነትና በጀብድ ነው ከሚፈልገው ቦታ መድረስ የሚፈልገው። ጀድ ደግሞ በጥበብና በፕላን በትዕግስት ነው ማለት ነው። ግንኙነታቸው እርስ በርስ ከተረዳዱ ያው ሊሳካ ይችላል። በ percent ሲታይ 43% ነው ማለት ነው። በመቀጠል የምናገኘው ደለዊ ነፋስ ነው። እንግዲህ ሀመል እሳት ከደለዊ ነፋስ ጋር ያለው የፍቅር ግንኙነት ስታይ እነዚህ ሁለት ኮከቦች ሲገናኙ ከሌላው ጊዜ በተለየ መልኩ ጥንካሬ ይሰጣቸዋል፣ ጉልበት ይሰጣቸዋል ማለት ነው። አንደኛቸው ለአንደኛቸው አስፈላጊ ናቸው። አእምሮና ጉልበት ሲገናኙ ማለት ነው። ደለዊዎች ሲበዛ ብልጥና የስኬት ሰዎች ናቸው። ሀመሎች ደግሞ ኃይላቸውን በገፍ ነው የሚጠቀሙበት። ሁለቱም ነጻነትን ያፈቅራሉ። ህይወታቸው ዘና ያለ ነው የሚሆነው። ደለዊዎች በጣም ብልሃተኛ ናቸው። ለየትኛውም ችግር መውጫ መንገድ አላቸው። ፈጣንና የተጠና አስተሳሰብ አላቸው። ከሀመል ጋር በጣም ይስማማሉ ማለት ነው። አንደኛ እንደገና ያው እሳትና ነፋስ ናቸው። እሳቶች የእሳቶችን ኃይል ንፋሶች ያወጡላቸዋል ማለት ነው። ዋጋቸውን ያሳዩቸዋል ማለት ነው። ምን ያህል ጠንካራ ምን ያህል ጀግና እንደሆኑ እነዚህኞቹ ይነግሯቸዋልም ያሳዩቸዋልም ማለት ነው። ግንኙነታቸው በጣም ቆንጆ የሚባል ግንኙነት ነው ማለት ነው። ትንሽ የሀመል ቅናትና የደለዊ ብርደት፣ ደለዊ ንፋሶች ብርድ ያሉ ናቸው። ብዙ ጊዜ ስሜታቸውንም አይገልጹም አያስታውቁምም። እንደገና ይህን ያህል አይደለም ፍቅር ላይ ማለት ነው። ቢሆንም ግንኙነታቸው ሀሪፍ ነው። በ percent ሲታይም 85% ጥሩ የሆነ ግንኙነት አላቸው ማለት ነው የእነዚህ ሁለት ኮከቦች። በቀጣይና በመጨረሻ ያለው ደግሞ ሁት ውሃ ናቸው።
ሀመል እሳት ከሁት ውሃዎች ጋር ያላቸው የፍቅር ግንኙነት ወይም ተኳኋኝነት ስመለከት እነዚህ ሁለት ኮከቦች መጀመሪያ አካባቢ ላይ ሁለቱም ጥሩ ሆነው ሊቀርቡ ይችላሉ። እየቆዩ ግን የሀመል እሳት ድፍረትና ግትርነት የሁት ውሃዎችን ስሜትና ህልመኝነት ያበላሽባቸዋል። ግንኙነታቸው ብዙ አሰልች የሚባል አይደለም። ሀመል እሳቶች ሲናገሩም ሆነ ሲሰሩ በድፍረትና ስሜት በሌለው ነገር ነው የሚሆነው። ሁት ውሃዎች ደግሞ ስስ ናቸው፣ በጣም ይጎዳሉ። አንደኛቸው የሌላኛቸውን ፍላጎት እንግዳ ይረዳዳሉ። አብረው ሲሆኑ ስራቸውን በተሳካ ሁኔታ ይሰራሉ። ግን ሀመሎች ግጭትን ይወዳሉ፣ ሁቶች ደግሞ ግጭትን ይጠላሉ። አለመግባባት ከተፈጠረ ከዛ አካባቢ ይሸሻሉ ማለት ነው። ከእንደገና ሀመሎች ሁሌ ቅብጥብጥ ያሉ ናቸው። ከአንድ ቦታ መቀመጥ አይወዱም። ተንቀሳቃሽ ናቸው በፍጥነት ማለት ነው። እንዴት ላውጋችሁ ብቻ በጣም የሚንቀሳቀሱ ሰዎች ናቸው ማለት ነው። ሁት ውሃዎች ደግሞ በጣም የተረጋጉና እንዲያውም ወደ ስንፍና የተጠጉ ሰዎች ናቸው። እንቅልፋም ናቸው ማለት ነው። በ percent ሲታይ ብዙም የወረደ ግንኙነት አይደለም። እንግዲህ 54% ነው። ያው መግባባት ይቻላል ማለት ነው ፍቅር ካለ ብዙ ዝቅ ሳይሉ። እንግዲህ ለዛሬ ያዘጋጀሁት ይሄን ይመስላል። በቀጣይ ደግሞ በሌላ ኮከብ እንገናኛለን ማለት ነው። እስከዛው ድረስ like ማድረጋችሁን አትርሱ። አስተያየታችሁንም አስቀምጡልኝ። መልካም ጊዜ።